بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا، أما بعد. مشاهدي الأكارم፣ ክቡራን ተከታታይ ወንድሞችና እህቶች፣ سلام الله عليكم ورحمته وبركاته እላለሁ። በመቀጠል أيها الأحبة፣ ዛሬ ላስታውሳችሁ የምፈልገው ነገር ቢኖር ምንድነው? حرمة سفك الدماء في الإسلام፣ በእስልምና ሃይማኖት ውስጥ አንዱ የአንዱን ደም ማፍሰስ በጣም የተከለከለ ነው። እና አሁን በተለያየ በሀገራችን ክፍሎች ላይ ሰዎች በተለያየ ረብሻ እየተናወጡ ደማቸው እየፈሰሰ ይገኛል። ይሄ አግባብ አይደለም። لقد شدد الإسلام في الحفاظ على النفس البشرية وحرمتها، وجاءت التشريعات في ذلك عامة تشمل كل إنسان، وما كان ذلك إلا لأن الله كرم الإنسان وفضله على سائر المخلوقات። አላህ سبحانه وتعالى የሰው ልጆችን ክብር በኃይለኛው አድርጎ በጣም አጠናክሮ የሰው ልጅ ትልቅ ክብር እንዳለው፣ ولقد كرمنا بني آدم እንዳለው፣ የሰው ልጆች በሆነ ባልሆነ ደማቸው እንዲፈስ አልፈቀደም። ለዛ የእስልምና ሃይማኖት ድንጋጌም አጠቃላይ የሰው ልጅ ምንም ሆነ ምን ደሙ ሊፈስ አይገባም ይላል። እና ይህ የሆነበት ታዲያ አላህ سبحانه وتعالى የሰው ልጆችን አፈጣጠር፣ የሰው ልጅ የሆኑትን በሙሉ አጠቃላይ ከማንኛውም ፍጡሮች ሁሉ ከፍ አድርጎ ነው አላህ سبحانه وتعالى ደረጃቸውን ያላቀው። ስለዚህ وبقليل من التأمل في نصوص القرآن والسنة تجد أن النهي عن سفك الدماء بغير حق وضع العقوبات لذلك في الدنيا والآخرة። እንደው ብድግ ብሎ ለዚህ ላልሆነ ነገር ብሎ፣ ለርኩስ ለሆነ ዓላማ ብሎ የሰው ልጆችን አንዱን ከአንዱ ማጫረስ፣ ደም ማፋሰስ፣ ይሄ በሁለቱም አገር ተተጠያቂነት አያርቅም። አላህ سبحانه وتعالى ዘንድ በሁለቱም አገር የሰው ልጆችን ያስጠይቃቸዋል። አለ ምንም ምክንያት አላግባብ የሰው ልጆች ደም መፍሰስ የለበትም ማለት ነው። አንደኛ حرمة دم الإنسان عامة፣ አላህ سبحانه وتعالى ዘንድ ከሚያስጠይቁ ነገሮች አንዱ የመጀመሪያው የሰው ልጆችን ደም ያላግባብ ማፍሰስ ሙሉ በሙሉ ይሄ ተገቢ አይደለም። ሁለተኛ حرمة دماء أهل الذمة، حرمة دم المسلم، حرمة قتل النفس، وأقوم بإلقاء الضوء على هذه العناصر بما يدعمها من خلال القرآن والسنة. حرمة دم الإنسان፣ አላህ سبحانه وتعالى የሰው ልጆችን ዘር አላግባብ ማጥፋትና የእነሱን ደም ማፍሰስን አስቀምጧል፣ ከልክሏል ማለት ነው። جاءت النصوص كثيرة في الكتاب والسنة፣ በቁርአንም ቢሆን በሐዲስም አላህ سبحانه وتعالى አስቀምጦታል፣ ተዘግቦ ተቀምጧል ማለት ነው። تحرم سفك الدماء بوجه عامة፣ የሰው ልጆችን ደም ማፍሰስ ሙሉ በሙሉ በማንኛውም ይዘት በምንም ይሁን አይፈቀድም። وفي هذا رد على الذين يقولون إن الإسلام حرم دماء المؤمنين والمسلمين وأباح قتل من سواهم የሚሉ ሰዎች አሉ። አላህ سبحانه وتعالى የአማኞችን ደም ማፍሰስ ብቻ ነው የተከለከለው እንጂ የሌላውን እንደፈለክ ጨርግደው የሚል እምነት የለም ማለት ነው። ለዛ አላህ سبحانه وتعالى በቁርአን አንቀጽ በሱረቱል ማኢዳ በአንቀጽ 32 ላይ ምን ይላል? قال الله تعالى፣ አላህ سبحانه وتعالى ምን ይላል? من أجل ذلك كتبنا على بني إسرائيل أنه من قتل نفسا ይላል። ማንኛውም ነፍስ ትሁን ምንም ትሁን፣ የማንኛውንም ነፍስ ትንሽም ይሁን ትልቅም፣ ሴትም ይሁን ወንድም፣ ማንኛውንም ሩህ بغير نفس أو فساد في الأرض፣ እንደው በመሬት ላይ በቃ እንደፈለኩ መሆን አለብኝ ብሎ የራሱን አምባገነንነት በመምረጥ ብቻ የሰው ልጆችን የሰውን ዘር አጠፋለሁ ብሎ የተነሳ ሰውዬ فكأنما قتل الناس جميعا፣ አጠቃላይ የሰው ልጆችን እንዳጠፋ ይቆጠራል። ومن أحياها فكأنما أحيا الناس جميعا፣ አንዲት ነፍስ እንኳ ብትሆን እሷን ደግሞ ያተረፈ የጠበቀ ለሞት እንዳትዳረግ ምክንያት የሆነ ሰው የሰው ልጆችን እንደዚሁ ሙሉ በሙሉ ሕያው እንዳደረገ ይቆጠራል ነው የሚለው አላህ። ولقد جاءتهم رسلنا بالبينات ثم إن كثيرا منهم بعد ذلك في الأرض لمسرفون ይላል አላህ سبحانه وتعالى። እንግዲህ ለመልእክተኞች ይሄ ሁሉ መልእክት ከደረሳቸው በኋላ፣ ይሄ ሲባል ታዲያ ከኛ በፊት ለነበሩ ህዝቦች ብቻ አይደለም፣ አሁንም ላሉ መሪዎች ይሄ መርህ ምንድን ነው? መመሪያ ነው። የፈለገ ቢሆን የሰው ልጅ ዘር ሊጠፋ አይገባውም። መንግስትም ሆነ ማንም ሆነ ማንም አካል ሆነ ይህን ጉዳይ ማስቆም መቻል አለበት። ከዛም ባሻገር ህዝቡ በራሱ ተወያይቶና ተማምኖ ኧረ ይሄ ነገር ለማንም አይበጅም ለህዝብም አይበጅም ብሎ መቆም መቻል አለበት። ወገንህን እንዴት ትገላለህ? በአንድ አካባቢ አንድ ቋንቋ እየተናገርክ አብረህ እየበላህ አብረህ እየጠጣህ እና በጣም የሚያሳዝን ነገር ነው። ይሄ በምንም ሃይማኖት በማንኛውም አስተሳሰብ የማይፈቀድ ነገር ነው በሀገራችን ላይ እየሆነ ያለውና የሰው ልጆች እስኪ ወደ አቅላችን እንመለስ። እንደው መለስ ስንበልና ማነን ብለን ኢትዮጵያዊ ማለት ምንድን ነው? ሀበሾች እንደሚታወቀው የሰው ልጆችን ተቀብሎ እንግዳን ማስተናገድ ነበረ። ዛሬ ግን ያቀረና የሀበሻ ታሪክ ምን ሆነች? ጠዋት በሰላም ወጥቶ ማታ በሰላም መመለሱን ሰው ضمان ወይንም guarantee የሌለው ሆኗል። በቃ ልሞት እችላለሁ፣ እንደወጣሁ እኮ ላልመለስ እችላለሁ የሚልበት ደረጃ ደርሷል ማለት ነው። ስለዚህ እስኪ ሁላችንም እንመለስ። እስኪ ሁላችንም ቆም ብለን እናስብ። أيها الأحبة። قال الحسن وقتادة في هذه الآية: هذا تعظيم لتعاطي القتل. قال قتادة: عظم والله وزرها وعظم والله أجرها ይላሉ። والنفس التي يتحدث عنها القرآن هي نفس الإنسان። ቁርአን በዚህ መልኩ ስለ ነፍስ የሚያወድሰው የሚያወራው የሆነ ሌላ አይደለም፣ የሰው ልጅን ነፍስ ነው ማለት ነው። التي بين جنبيه. فقد جاء عن عمرو بن الأحمق: سمعت رسول الله صلى الله عليه وسلم يقول: من آمن رجلا على دمه فقتله فأنا بريء من القاتل وإن كان المقتول كافرا። እንደው አብሮ እየበላ ጎረቤቱ ሆኖ ምንም አያደርገኝም ብሎ ድንገቱን ሌላ አካል መጥቶ በድንገት ያ ሳይጠነቀቅ መጥቶ ዝም ብሎ የሚጨፈጭፈው ከሆነ وأنا بريء ይላሉ ነቢዩ عليه الصلاة والسلام። እኔ በቃ ከሱ ውጭ ነኝ ነው የሚሉት። وعلق الإسلام على ذلك عقابا أخرويا، فإذا أفلت الإنسان في الدنيا فلن يفلت من عقاب الله في الآخرة። ታዲያ የሰው ልጆች አንዱን አንዱን በመግደሉ ዛሬ በዱንያ ህይወት ላይ ቢያመልጥ፣ ዛሬ ዱንያ ላይ ከመቀጣት ቢያመልጥና ቢድን ከአላህ سبحانه وتعالى አይድንም ወገኖች፣ አላህ ይጠይቀዋል። የቂያማ ቀን ዛሬ በዱንያ ላይ ባይጠየቅ ነገ አላህ سبحانه وتعالى እሳት ያስገባዋል ማለት ነው። እና ይሄ ሊሆን አይገባም። فعن ابن عباس رضي الله عنهما عن النبي صلى الله عليه وسلم قال፣ እብኑ ዓባስ ከነቢዩ عليه الصلاة والسلام ተዘግቦ እንዳወሩት ምን ይላሉ? يجيء المقتول بالقاتل يوم القيامة። يجيء المقتول بالقاتل፣ የተገደለ ሰው ዛሬ በዱንያ ላይ የገደለው ሰውዬ ሁለቱም ይመጡና ተይዘው፣ ገዳዩም ተገዳዩም ተይዘው አላህ ፊት ይቀርቡና ناصيته ورأسه እንደዚህ ተደርጎ ተይዘው አላህ ዘንድ في يده በእጅ እንደዚህ ተደርገው ይዘው ይመጣሉ። وأوداجه تشخب دما يقول: يا ربي قتلني حتى يدنيه من العرش። እና ዓርሽ ዳር ድረስ እስከሚቀርብ ድረስ ሰውየው እንደዛ አድርጎ ይቀርባል ነው ያሉት። حرمة دماء أهل الذمة. لقد رفع الإسلام من شأن الإنسان وحفظ له كرامته وحقه في الحياة وضمن له الحياة الحرة الكريمة። የሰው ልጅ አላህ ሲፈጥረው በመሬት ላይ እንደፈለገ እንዲኖር፣ አንዱ አንዱ ላይገድል፣ በፈለገበት አካባቢ አንድ አካባቢ ላይ ከተቸገረ ሰርቶ ለመብላት ለመንቀሳቀስ ከተቸገረ ሌላ ቦታ ላይ ሄዶ ሰርቶ እንዲመገብና እንዲኖር የተከበረ ህይወቱን እንዲንቀሳቀስ አላህ ሱብሓነሁ ወተዓላ ይሄ ዲነል ኢስላም መብት ሰጥቶታል ማለት ነው። أيها الأحبة፣ ዛሬ ግን የተያዘው ያቀርቶ ሌላ ነገር ሆኗል ማለት ነው። ورد عن أبي هريرة رضي الله عنه قال عنه عن النبي صلى الله عليه وسلم قال፣ ነቢዩ ዓለይሂ ሰላቱ ወሰላም ብለዋል ይላሉ አባ ሁረይራ፣ إلا من قتل نفسا معاهدة له ذمة الله وذمة رسوله فقد أغفر بذمة الله فلا يروح رائحة الجنة وإن ريحها ليوجد على مسيرة 70 خريفا ይላሉ። وعن أبي بكرة قال: قال رسول الله صلى الله عليه وسلم: من قتل معاهدا في غير كنهه حرم الله عليه الجنة። እና ይሄ በጣም አስቸጋሪ ነገር ነው፣ የሚሆን አይደለም። ሰው ወገኑን መግደል መጨፋጨፍ የለበትም። أيها الأحبة፣ قتل النفس المؤمنة። እንደገና ስንት ሴቶች አሉ፣ አማኝ ደካማዎች አሉ፣ አቅም የሌላቸው አሉ። من أعظم الحرمات التي ترتكب على وجه الأرض، فللمسلم حرمة عظيمة فلا يحل لأحد قتله أو سفك دمه። አጠቃላይ የሰው ልጅ ማንኛውም አማኝ አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ እንደዚህ ነህ እያለ አንዱን አንዱ መጋደሉ ይሄ አላህ ሱብሓነሁ ወተዓላ አልፈቀደውም። የአንዱን አንዱ ደም ማፍሰስ አልፈቀደውም። أو انتهاك حرمته፣ አልፎ የእሱን ክብር መዘለፍ ብሎም መኖሪያ ማሳጣት፣ ማሳደድ፣ ቤቱን ማቃጠል ይሄ ሁሉ ተገቢ አይደለም። ለዚህ ሁሉ አላህ ሱብሓነሁ ወተዓላ ምን ይላል? በሱረቱ ኒሳ በአንቀጽ 93 ላይ ومن يقتل مؤمنا متعمدا፣ አንድ አማኝ የሆነን ሰው እያወቀ እንደዚሁ ብድግ ብሎ ላልሆነ ነገር ብሎ እያወቀ የገደለ ሰው فجزاؤه جهنم፣ የዛ የሰውዬ መኖሪያ ምንድነው? ሲኦል ነው። خالدا فيها፣ ከገባ በኋላ ጀሃነም ውስጥ አይወጣም። መውጣት የሚባል ነገር የለም። እዛው ውስጥ ይቆያል። وغضب الله عليه፣ አንድን ነፍስ በማጥፋቱ ብቻ አላህ ሱብሓነሁ ወተዓላ በእሱ ላይ ይቆጣበታል። ወለዓነሁ፣ አላህ ሱብሓነሁ ወተዓላ ከረሕመቱ ያባረዋል። ወአዓደ ለሁ ዐዛበን ዐዚማ፣ እንደዚሁም ደግሞ አላህ ሱብሓነሁ ወተዓላ ነገ በዕለተ ትንሣኤ ትልቅ የሆነ ጀሃነምን አዘጋጅቶለታል ይላል። ስለዚህ ወገኖች፣ لذلك كان الرسول الكريم يشدد على حرمة دم المسلم، فعن أم المؤمنين عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم: لا يحل دم امرئ مسلم يشهد أن لا إله إلا الله وأن محمدا رسول الله إلا بإحدى ثلاث: رجل زنى بعد إحصان فإنه يرجم، ورجل خرج محاربا لله ورسوله فإنه يقتل أو يصلب أو ينفى من الأرض أو يقتل نفسا فيقتل بها። እነዚህ ሶስቱ ነገሮች ከሌሉ አንዱን አንዱ ማጥፋት አላህ ሱብሓነሁ ወተዓላ ዘንድ ያስጠይቀናል። ሁለተኛ መሆን የሚገባው ነገር አይደለም። የሰውን ነፍስ ማጥፋት ቀላል ነገር አይደለም። በአሁን ሰዓት ግን አገራችን ላይ የተወደደው ነገር ምንድነው ከተባለ ያው አስቤዛ፣ ዱቄቱ፣ ሽንኩርቱ፣ ዘይቱ ይሄ ተወዶ እያለ ነገር ግን በጣም ከሚያሳዝን ከምንም በላይ አሽቆልቁሎና ረክሶ በቀላል በነፃ ሁሉ ምንም ሳይከፈልበት የሚገኘው ምንድነው? ሞት ሆኗል። አላህ ሱብሓነሁ ወተዓላ ልንፈራ ይገባል። እንደው በይህ በረመዳን ሰው ወደ አላህ ሱብሓነሁ ወተዓላ መልሶ ዘወር ብሎ ያ ረብ ብሎ ዱዓ ያደርጋል እንጂ አንዱን አንዱ መጨፋጨፍና መጋደል ይሄም ብናቆመው ጥሩ ነው። ሁሉም መንግስትም፣ ትልቁም፣ ዑለማም፣ የአገር ሽማግሌ፣ አዛውንቱም፣ ማንኛውም ወደ አላህ ሱብሓነሁ ወተዓላ በመመለስና ወደ አቅሉ በመመለስ ይህ ነገር ሊቆም ይገባል እላለሁኝ። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። هذا وصلى الله وسلم وإلى لقاء آخر، والسلام عليكم ورحمة الله وبركاته.